ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን? እግዚአብሔር ይመስገን። ምናልባት ተሸፋፍኜ ስታዩኝ ያው በድምፄ ካላወቃችሁ ሳሚ ነኝ። ዛሬ ከአንድ ሰው ጋር ቀጠሮ አለኝ። ቤቴ ውስጥ እየመጣ በጣም ቀን በቀን እየጨቀጨቀኝ ስላለ ከዚህ በላይ ትዕግስት ሊኖረኝ አይችልም። መታገስ እስካለብኝ ጥግ ድረስ ታግሻለሁ። ከዚህ በላይ ግን በምንም ታምር ልታገስ አልችልም ማለት ነው። ታውቁታላችሁ ሁላችሁ። ብሎ ብሎ ጭራሽ እሷን ወስዶ የሆነ ቦታ አስቀምጧት እኔ ላይ ሙድ ይይዝብኛል ማለት ነው። ስታዩት ሕፃን ልጅ የዋህ ምናምን ነው የሚመስላችሁ፣ ነገሩ ግን ሌላ ነው። ምን ተልእኮ እንዳለው ምን ዓላማ እንዳለው ማውቀው ነገር የለም። ከእኔ ጀርባ ብዙ ነገር እያደረገ ነው። ይባስ ብሎ ደግሞ ልጄንም ሚስቴንም ወስዶ የሆነ ቦታ ደብቆ ጭራሽ እየመጣ ከቤት ውስጥ የሚያስፈልጋቸውን ነገር እየወሰደላቸው ነው ማለት ነው። እኔ ባለፈው የልጄ ዕቃ ስለሆነ እንጂ ልሰጠውም አልፈለኩም። ቅጥቅጥ አድርጌ ዋጋውን ልሰጠው ነበር የፈለግኩት። አንደኛ ራሱም ካሜራ ይዞ መጥቶ ነበረ። ሁለተኛ ነገር ደግሞ የልጄ ዕቃ ስለሆነብኝ ልጄ እንዳይርበው ወይ ደግሞ ልብስ መቀየሪያ እንዳያጣ ብዬ ይዞ እንዲሄድ ፈቅጄለታለሁ ማለት ነው። ዛሬ ግን በስነ ስርዓት እናውራ ብዬ ቀጥሬዋለሁ። እዚህ ጋር እዚሁ ቤቴ አካባቢ ነኝ ያለሁት፣ ከስር ground ላይ ነኝ ያለሁት። ቀጥሬዋለሁ፣ ይመጣል። ከዛ በኋላ በስነ ስርዓት በምጠይቅበት መንገድ እጠይቀዋለሁ ማለት ነው። ውድ ቤተሰቦቻችን አንድ ነገር ተፈጥሮ ነበረ ሰርኬ ጋራ። ምንድን ነው የተፈጠረው የሚለውን ነገር ቪዲዮ ላይ ሁላችሁ የምታዩት ይሆናል። አንዳንዴ ያ የተፈጠረው ነገር ብቻ እሙን ከቤት ያስወጣታል ብዬ አላስብም። ብዙ ነገሮች ሲፈጠሩ ቁጭ ብላ ዛሬ ተነስታ ከቤት የምትወጣበት ምንም ምክንያት የለም። የሆነ የሚጎተጉታት፣ የሆነ የሚረብሻት፣ የሆነ የሚጨቀጭቃት አካል እስከሌለ ድረስ፣ ከጎንሽ ነኝ አቅም እሆንሻለሁ ምናምን የሚላት አካል እስከሌለ ድረስ በፍጹም እሙ ከቤት ልትወጣ አትችልም ማለት ነው። ይሄ አካል ደግሞ ምንም ጭቅጭቅ ሳያስፈልገው ግልጽ ነገር ሳሚ ራሱ ነው። ስለዚህ ለሱ እሱን መጠየቅ ባለብኝ መንገድ ልጠይቀው ነው ዛሬ የጠራሁት። ቤተሰቦቻችን almost ደርሻለሁ ብሎን ደውሎልኝ ነበረ ቅድም። ስለዚህ አሁን ሊመጣ ይችላል። ሲጀመር እዚሁ አካባቢ ነው፣ ግን ቤታቸውም አውቀዋለሁ። ሄጄ እዛ ማየትም ይችል ነበር፣ ግን መጀመሪያ እሱን ማናገር ስላለብኝ ነው። ካልሆነ ቤታቸው ድረስ ሄጄ እሷ እዛ ቤት ትሁን አትሁን የሚለውን አረጋግጣለሁ ማለት ነው። እና እየመጣ ነው ቤተሰቦቻችን። የፈለገ ነገር እኔ ጥፋት ላጥፋ፣ በልጄና በሚስቴ የሚመጣብኝን ሰው ግን እንደዚህ በቀልድ ልለቀው በፍጹም አልቻልኩም። ለምን ፊትን ሸፈንክ ምናምን የምትሉኝ ከሆነ ምክንያት ስላለኝ ነው ፊቴን የሸፈንኩት ማለት ነው። ስለዚህ እየመጣ ነው እሱም፣ እየመጣ ነው እሱም። ቤተሰቦቻችን ብቻን የመጣው ብዬ አስባለሁ። ምክንያቱም ላወራ የፈለግኩት ብቻን ስለሆነ። ሰላም በሰላም ነው።
ችግር አለ?
አይ ሌሎች የሚረብሹኝ ሰዎች ስላሉ፣ ሌሎች የሚበጠብጡኝ ሰዎች ስላሉ ከእነሱ ለመጠንቀቅ ብዬ ነው።
በቃ ቆረጠልህ። ጭራሽ እንደዚህ ተሸፋፍነህ ኮፍያ አድርገህ ምናምን።
እሱ አይመለከትም። ይሄ የኔ life እኮ ነው። አይመለከትም። አንተ
ስለ አንተ life አያገባኝም። ሲጀመር እሙ ከአንተ ጎን እንድትርቅ ነበር የፈለገች። እግዚአብሔር ይመስገን በጣም በራሷ መንገድ ነው። አንተ እንደፈለግክ አሁን ለምን ይፈላል? ኧረ ከአንተ ጋር መቆም እራሱ ከአንተ ጋር አንድ ላይ ከራሱ
እናወራለን።
ምንድን ነው? ምን እየሆንክ ነው? ምን እባክህ ወደዛ ሄደህ አንተ። ኧረ ይህ ሰውዬ እንዴት ነው የጠገበው? መድኃኒዓለም።
ደግሜ የሄድክበት ሰባተኛ ሰማይ ላይ መልሼ ሳልወስድህ አርፈህ ቁጭ ከማለት ውጭ አንዳች ነገር እንዳታደርግ። እጣጣራለሁ፣ እሞክራለሁ ምናምን ብትል ህይወት ላይ እንደፈረድክ ቁጠር። ገብቶሃል?
እሺ እንደዚህ
አርፈህ ተቀመጥ።
እኔን አያርገኝ።
አርፈህ ተቀመጥ። እኔ የምጠይቅህን ጥያቄ ብቻ እንድትመልስልኝ ነው የምፈልገው። አንድ ነገር ብታደርግ፣ ሌላ ነገር ብታደርግ ራስህ ላይ ነው የምትፈርደው።
ምን አድርጌ ነው አንተ እንደዚህ የምትጨክነው? ምን አድርጌ ነው?
ገባህ አይደል?
እንዴ ምንድን ነው ያደረገኝ?
ይኸውልህ እኔ በፈለግከው ነገር ልትመጣ ትችላለህ፣ ደስ ባለ ነገር።
እና እኔ ምን አደረኩ?
በሚስቴና በልጄ ግን አንተ እንዲህ አድርገህ እመጣለሁ ብለህ ብታስብ
ከአንተ በላይ ጎዳቸው የለም። ዝም ብለህ ራስህን እንደ ምርጥ ባል ራስህን እንደ ምርጥ ባል
በልጄ እመጣለሁ ብለህ ብታስብ እመነኝ ያልቅልሃል።
እንዳንተ ጎዳ ሳሚ እኔን አያርገኝ ግን ከዚህ ስፈት። ኧረ እሺ በቃ ልቀቀኝ። እሺ
ጸጥ በል፣ ጸጥ በል እና አርፈህ ተቀመጥ። የት ነው ያደረካቸው?
እኔ የማውቀው ነገር የለም። ኧረ በእናትህ
ሚስቴን የት ነው ያደረግከው? ልጄን የት ነው ያደረግከው? ተናገር።
አላውቅም። እራሷን ደውላ ዕቃ አምጣልኝ አለችኝ።
ደውላ እቃ አምጣልኝ ብላ የት ነው እቃውን የወሰድከው? ቶሎ በል ተናገር። የት ነው ያደረግካቸው? ቤተሰብ ጋር እንዳልሄደች ሌላ ቦታ እንዳልሄደች ደውዬ አረጋግጫለሁ። ስለዚህ ልትሆን የምትችለው አንተ ጋር ብቻ ነው። ተናገር።
የእውነት እኔ ጋር አይደለችም። መንገድ ላይ ነው ያቀበልኳት። ኧረ በእናትህ ተወኝ። ኧረ በእናትህ ተወኝ።
ተናገር።
ይሄን ያክል ክፋት አንተ ኧረ ተው፣ ጨካኝ አትሁን።
ተናገር። ፈጠን በል።
እኔ መንገድ ላይ መንገድ ላይ የተቀበለችኝ እኔ አላየኋትም።
የት ነው ያደረግካት? ሚስቴን ያደረግካት?
በደንብ ነው የምታውቀው። የደበክበትን ቦታ በደንብ ነው የምታውቀው።
እኔ አላውቅም።
ቀጥ ብለህ ከህይወቴ ትወጣለህ። ለመጨረሻ ጊዜ ነው ዛሬ የምታይ።
ካልሆነ
ግን እስከ መጨረሻው ድረስ ማለት ነው።
አሁን በኋላ እኔ አንተ ቤት አልመጣም። በቃ
አታውቀኝም። እኔ አታውቀኝም፣ አታውቀኝም። ሳሚ ምን አይነት ሰው ነው የምታውቀው ነገር የለም። ገብቶሃል? እስከ ዛሬ ድረስ ዝም ስላልኩ ጭራሽኑ ብለህ ብለህ መተህ መክራት ሌላ ቦታ አዘጋጅተህላት ወሰድክ።
እኔ አልመከርኳትም።
እና ማን የመከረች?
እኔ አላውቅም። በቃ እቃ ቀብለኝ አለችኝ፣ እቃ ይዤ ሄድኩ። የእኔ ስራ ይሄ ነበር። ሌላ እንትን አትፍጠር። ኧረ በእናትህ ፍታኝ፣ በእናትህ።
ነገር ለመፈታት ለመጠራ እንትን ለማለት እሞክራለሁ ብትል ውርድ ከራስህ። እንዴት ብትንቀኝ ነው? እንዴት ብትንቀኝ ነው?
እሺ አትምታኝ። ኧረ ይቅርታ በቃ እሺ።
እንዴት ብትንቀኝ ነው? ንገረኝ። እንዴት ብትንቀኝ ነው?
ብቻ
ንገረኝ።
እኔ መንገድ ላይ ነው ያቀበልኳት። ተወኝ። ኧረ በእናትህ የት እንዳለችም አላውቅም። ደውላ በቃ የሆነ ቦታ ላይ እየዋሸሁ አይደለም።
አሁንም እየዋሸኸኝ እኮ ነው። ምንድን ነው ችግር? እየዋሸኸኝ ነው። ለምን እንደምትዋሸኝ
ኧረ በእናትህ ጭራሽ እያመመኝ ነው።
ንገረኝ። ስለምን እንደምትዋሸኝ?
በቃ የመታኝ
አላውቅም። እኔ ለምን እንደምትዋሸው አንተን እኮ ለምን እንደምትዋሸው?
እሺ አትምታኝ በእናትህ። እውነትን አላውቅም ሳሚ። ኧረ በእግዚአብሔር ምንድን ነው ያደረከኝ? አንገቴን ቆይ
መሞት ነው የምትፈልገው?
እኔ አላውቅም።
መሞት ነው ወይ የምትፈልገው?
እኔ እኮ ባውቅ እነግርህ ነበረ። እንዴ ለምን ነው የምታስጨንቀኝ?
ሲጀመር እያንዳንዱ ነገር እየፈጠርክ ያለው አንተ ነህ፣ ሌላ ማንም አይደለም።
እኔ ራስህ ነህ የፈጠርከው። በቃ ራስህ ነህ።
እኛንማ የሆነ ከቅርብ ጊዜ ወዲህ አይደለም የምታውቀን፣ ህይወታችንን ለማበጣበጥ ቀን በቀን የምትጠራው አንተ ነህ። ገብቶሃል? ትዳሬ እንዲፈርስ እያደረክ ያለው አንተ ነህ።
እሺ ራስህን እኔ ላይ ማላከክ ጀመርክ።
አሁን እኔ ሌላ ጥያቄና ሌላ ጭቅጭቅ አልፈልግም። መላቀቅ ትፈልጋለህ? መውጣት ትፈልጋለህ ከዚህ ቤት በሰላም? ተናገር የት እንዳለች።
አላውቅም። መንገድ ላይ ነው ያቀበልኳት።
የት ነው ያገኘኋት?
እዚሁ ሰፈር ውስጥ ነው።
ሰፈር ውስጥ የት?
እዚህ ሰፈር
እኮ ሰፈር ውስጥ የት ቦታ? ልዩ ቦታውን ንገረኝ።
ባጃጅ ተራ።
ባጃጅ ተራ አይደለችም። ተናገር የምትናገር ስለዚህ ባጃጅ ተራ ከሆነች እዚሁ አካባቢ ሰፈሩ የምታውቀው አንተ ነህ።
እውነት እዛ ነው የተቀበለችኝ።
አዘጋጅተህ በስነ ስርዓት ቦታ አዘጋጅተህላት ነው የወጣችው።
ኧረ አይደለም፣ ወይኔ እራሷ ናት ዕቃ አቀብለኝ፣ እኔ የሆነ ቦታ ልሄድ ነው። ቦታውን የምትሄድበት
ለምንድን ነው የምትዋሸው? ለምንድን ነው የምትዋሸው?
እሺ ፍታኝና ላውራ። እጄን እያመመኝ ነው፣ በጣም እየደከመኝ ነው።
መውጣት ትፈልጋለህ?
እ?
መሄድ ትፈልጋለህ?
አዎ።
ተናገርሽ።
ምን ነው የምነግርህ?
ያላችሁን ነገር ከእሷ ጋር ያላችሁን ትክክለኛ ነገር ተናገር።
ኧረ እኔ ምንም የለኝም። እኔ እንደ ወንድሟ ነው በቃ የቀረብኳት፣ እሷም እንደ ወንድሟ
እንደ ወንድሟ ቀርበህ ነው አይደለ? ከቤት አስወጥተህ ጭራሽ የሆነ ቦታ ያስቀመጥካቸው።
እሱ የራስህ ችግር ነው። እሷ አንተን ለመሸሽ ነው በቃ። የት እንደሄደችም ደግሞ አላውቅም። እኔ እባክህ እንደዚህ እስክደበድበኝ እጠብቃለሁ እንዴ? በእናትህ ልቀቀኝ በቃ።
Okay፣ በቁጣ ነው?
ቁጣ አይደለም።
ማታ 12 ሰዓት ነው።
ኧረ እሺ ፍታኝ በቃ። እሺ ፍታኝ። እሺ በቃ።
ከዚህ በኋላ በስህተትም ሆነ ሳትሳሳት የኔ ህይወት ውስጥ ገብቼ አቦካለው ብትል እንደዚህ አስሬ ሁለት ቡጢ መትቼ የምተውክ እንዳይመስለኝ፣ እስከ መጨረሻው ድረስ አጠፋለሁ። እስከ መጨረሻው ድረስ ነው ማጠፋ። አዎ።